ሰላም በተለያየ የዓለም ዳርቻ የምትገኙት ውድ የእግዚአብሔር ቤተሰቦች ሰላም ናችሁ ወይ? ጤናችሁስ እንዴት ነው? የተጠበቀ ነው ወይ? እግዚአብሔር የአባታችንና የአምላካችን እንዲሁም የልጁ የኢየሱስ ክርስቶስ ጸጋና ፍቅር ምሕረት ዛሬ ለእናንተ ይሁን። በሁሉም ሀገራት የምትገኙ በሰሜን አሜሪካ፣ በደቡብ አሜሪካ፣ በአውስትራሊያ፣ በኤሽያ፣ በኢንዶኔዥያ፣ በጃፓን፣ በቻይና፣ በዩክሬን፣ በሶቪየት ህብረት፣ በሁሉም በአፍሪካ የምትገኙት ውድ የእግዚአብሔር ቤተሰቦች ሰላም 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 እላችኋለሁ። ዛሬ ደግሞ አብሬያችሁ ከእናንተ ጋር ለመቆየት የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ይህ የእግዚአብሔር ቃል ደግሞ ለእናንተ አስደሳችና መልካም እንደሚሆን አምናለሁ። እንዲሁም በዚህ ቻናል ላይ ደግሞ የምትከታተሉኝ ስለምትሰጡኝ አስተያየትና አንዳንድ ሀሳቦች ሁሉ ላመሰግናችሁ ከልቤ እፈልጋለሁ። አሁን የእግዚአብሔርን ቃል ከመካፈላችን በፊት አጠር ያለ ጸሎት አብረን እናድርግ። እግዚአብሔር አባታችን ሆይ፣ እነሆ በ2015 ለአዲስ ጅምር አንተ ወደ ከፈትክልን በር ሁሉ እንገባለን። 2014ን መገባደጃ ወር ላይ ነን። ጥሩ ነገር ለማግኘትና አስቸጋሪ የተባለው ጉዳይ በኮቪድ-19 እንዳይቀጥል፣ ብዙ ሕዝቦችንም እንዳይገል፣ በሁሉም ሰው ሕይወት ላይ ጤና እንዲበዛ የመጨረሻ ዓመታችን የመጨረሻ ወራታችን በመጨረስ ላይ ነን። እናም አምላክ እና አባት እግዚአብሔር ሆይ ለ2015 ስፍራውን በመስጠት አንተን ተስፋ እናደርጋለን። ፈውስን ታመጣለህ፣ ሰላም ታበዛለህ። ጌታ ኢየሱስ ክርስቶስ ከእኛ ጋር እንደሆንክና ምልክትንም ደግሞ እያሳየህን ስላለው ኖ በዚህ ክፍል ውስጥም በሚተላለፈው መልእክት ላይ ሁሉ አብረህን ስላለ እናመሰግንሃለን። እግዚአብሔር አባታችን ሆይ ለኢትዮጵያ መፍትሄ እንዳንተ ያለ ማንም የለም። ኢትዮጵያን ባርክ፣ የሕዝብንም ጆሮ ክፈት። አሜን አሜን። በኢየሱስ ክርስቶስ ስም አሜን። አሁን ደግሞ እስቲ መዝሙር ልጋብዛችሁ። ከዚህ መዝሙር በኋላ ደግሞ ቃል እንካፈላለን፣ እግዚአብሔርን ቃል እንማማራለን። ትንቢት አላችሁ በብዙ ብዙ ለአዲሱ ዓመታችሁ አዲሱ ዓመታችን ለ2015 በጌታ በኢየሱስ ስም ይህ ሙዚቃ ወይንም ይህን መዝሙር ጋበዝኳችሁ።
ጌታ የረዳው እጆቹ ከፍ ያደርጋል። ሃሌሉያ! እናመሰግንበት ሰዓት ነው። ምልክት አለብኝ አንተ የረዳኸኝ፣ ተጥሎ የኖረ ያ ቁስለኛ እኔ ነኝ። ምልክት አለብኝ በሰውነቴ ላይ፣ ሁሉን የረሳሁት ጌታ ባንተ አይደል ወይ? ምልክት አለብኝ አንተ የረዳኸኝ፣ ተረስቶ የኖረ ያ ቁስለኛ እኔ ነኝ። ምልክት አለብኝ በሰውነቴ ላይ፣ ሐዘን የረሳሁት፣ ለቅሶ የረሳሁት፣ ማጣት የረሳሁት፣ በሽታ የረሳሁት ጌታ ባንተ አይደል ወይ? በአንተ ነው ጌታ፣ በአንተ ነው ምስኪኑ ተነስቶ ሰው የሆነው። እዚህ ቤት በጌታ ሰው የሆነችው ከፍ ጎዳናው ላይ፣ ጎዳናው ላይ ቢርቅ እኔ አለው አለኝ። ይህም አይወራ ይህም አይነገር አንተ ባትደርስልኝ ምን ይውጠኝ ነበር? ምን ይውጠኝ ነበር? ኧረ እንዴት እሆን ነበር? የረዳኝ ጌታ ይክበር። እኮ እንዴት እሆን ነበር? ያገዘኝ ጌታ አቤት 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 እስቲ እንዴት እሆን ነበር? የረዳኝ ጌታ ይክበር። እኮ እንዴት እሆን ነበር? ቀና አልኩኝ ካንገቴ የልቤ ደረሰ በየዋሁ ጌታ እምባዬ ታበሰ። ያለቀስኩባቸው እነኛ ዘመናት አልፌያቸዋለሁ በጌታዬ ብርታት። ቀና አረገኝ ቀና የልቤ ደረሰ በየዋሁ ጌታ እምባዬ አቤት አቤት ያለቀስኩባቸው እነኛ ዘመናት አልፌያቸዋለሁ በጌታ። ቀና ለዚህ እጆቹ ከፍ አድርጎ ቀና አረገኝ ቀና የልቤ ደረሰ በየዋሁ ጌታ እምባዬ ያለቀስኩባቸው እነኛ ዘመናት አልፌያቸዋለሁ። ብዙ እልልታ፣ ብዙ ጩኸት፣ ብዙ ጭብጨባ ለጌታ ከፍ ይበል።
አሜን። የአባታችን የአምላካችን የእግዚአብሔር ስም የተባረከ ይሁን። እንዲሁም ልጁ ኢየሱስ ክርስቶስ የተመሰገነ ይሁን። አብሮን ደግሞ ሁልጊዜ እስከ ዘለዓለም የሚኖር መንፈስ ቅዱስ ደግሞ ከእኛ ጋር ስለሆነ ሁልጊዜ የተባረከ የተቀደሰ ይሁን። አሜን። ዛሬ በ part 82 ይዤላችሁ የቀረብኩት የእግዚአብሔር ቃል ምልክት አለባችሁ በሚል ነው። በመጽሐፍ ቅዱስ ውስጥ ምልክት ምንድን ነው? ስለ ምልክት አስበው ያውቃሉ? በመጽሐፍ ቅዱስ ውስጥ በምልክት የሚነገሩ ስሞች አሉ፣ ቦታዎች አሉ፣ ሰዎች አሉ፣ ብዙ ነገሮች አሉ። ከዛ ውስጥ ግን አንዱን ክፍል ወይንም ደግሞ የተወሰነውን ክፍል ዛሬ ላሳያችሁ ፈልጌያለሁ። ዛሬ ማለዳ አብራችሁን ከኔ ጋር ከቆያችሁ ብዙ እግዚአብሔር ለ2015 ዓ.ም የሚላችሁ ትንቢታዊ ቃላችሁን ትቀበላላችሁ። በአእምሯችሁ፣ በነፍሳችሁ፣ በመንፈሳችሁ እና በእውቀታችሁ ጽናት፣ ውስጣዊ መገለጥ፣ ውስጣዊ ጥበብን በላቀ ተልእኮ ከማንኛውም በላይ በበለጠ የሚመጣው እውነታችሁ የተሻለ ሕይወትን ይዞ መጥቷል። በትዕግስት ይጠባበቁት። ከዚሁ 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 ይጠብቁት። ከዚሁ ከጠበቁት ከዚሁ ያገኙታል ያገኙታል። ክብር ለወደደን ለመረጠን እንዲሁም ደግሞ ከክፉ ከጨለማው ዓለም ለለየን ምልክት ለሰጠን ለእሱ ይሁንለት። ስለዚህ አርስታችሁን ወይንም ደግሞ የመግቢያ ርስቱን እንዲህ ብላችሁ ጻፉት። ምልክት አለባችሁ። የጻድቅ ሰው አፍ የሕይወት ምንጭ ነው፣ የኃጥአን አፍ ግን ግፍን ይከድነዋል። ምሳሌ 10:11። የዛሬው ለእናንተ ጻድቅ ሰው ሕይወት የሚሰጥና በእውነታ መካከል ዘመናትን የሚገልጥ የሚያበረታታ ቃል በመናገር ስለ እናንተ ነው። ስለዚህም የጻድቅ ሰው አፍ የሕይወት ምንጭ ነው። በዓመታት መካከል እና ዘመናትን የሚገልጥ የሚያበረታታ ቃል አለው፣ ትንቢት አለው፣ ምክር አለው፣ ሰላም አለው፣ ፈውስ አለው። ስለ እናንተ ስለ እናንተ ይጨነቃል፣ ስለ ሀገር ይማልዳል፣ ይቃትታል። ለሕዝብ ለጥሩ ሕዝብ መልካም ነገር እንዲመጣ። ክፉዎች የሚጨነቁት እኮ አመፃንን ለመቀስቀስ ነው።
ክፉዎች የሚጨነቁት አመፃን ለማምጣት ነው እና በመንገዳቸው ማንኛውንም ሰው ለመጉዳት ብቻ ነው። ለዚህም ነው 2015 ዓ.ም የዚህ እና የዚያ እያሉ የሚያስፈራሯችሁ። እንደ ክርስቲያን ከአፌ የሚወጡት ቃላት የሚያንጹ፣ የሚያነቃቁ እና መንገድህን እንድትራመድ በንስሐ የሚመልሱ እንዲሁም ደግሞ መንገድህን የሚጠቁሙ፣ አቅጣጫህን የሚያሳዩ መሆንን አበስርሃለሁ። ዛሬ ማለዳ ላይ፣ ዛሬ ጠዋት ላይ ማዳንና ማሸነፍ የሆንክ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ሰይጣንን አሸንፈሃል። አንተ ስለ እኛ ስትል ዘመናትን ዓመታትን ተዋጅተሃልና ተቀዳጅተሃል። ተመስገን። ምልክት አለብኝ ይበል እስቲ አንድ ሰው። እነሆ ለሚመጣው ከፊቴ ያለውን ዓመት እኔን ሊያሻግረኝ ምልክት አድርጎብኛል። እናም ይህንን 2015ን እሻገረዋለሁ። የኮቪድ-19 ምርመራ መልስ እስከሚያገኙ ድረስ ይከለላሉ፣ ይገለላሉ፣ ተለይተው ይቆያሉ። እኛ ልጆችህ በአንተ መጠበቅ ፍጹም ከዚህ የራቅነን በኢየሱስ ምስጋና። ምክንያቱም የኮቪድ-19 ምርመራ መልስ እስከሚያገኙ ድረስ ይለያሉ፣ ምልክት ይሰጣቸዋል፣ ተለይተው ይታወቃሉ። እነሆ ኮቪድ-19 አለባቸው፣ እንዳትቀርቧቸው፣ በአፋችሁ ምልክት አድርጉ፣ እጃችሁን በሳኒታይዘር ምናምን ተቀቡ፣ ታጠቡ ትባላላችሁ። እግዚአብሔር ልጆች እናንተ ግን ምልክት አለባችሁ። በደሙ ተጠበቃችኋል፣ በደሙ ተከልላችኋል። እኛ ልጆች በአንተ መጠባበቅ ፍጹም ከዚህ የራቅነን በኢየሱስ ምስጋና፣ በኢየሱስ ምስጋና፣ በኢየሱስ ምስጋና አሜን። መጽሐፍ ቅዱስ ምልክቶችን ስለመለየት ምን ይላል? እንደነገርኳችሁ በመጽሐፍ ቅዱስ ውስጥ ምልክት ምንድን ነው? ስለ ምልክት አስበው ያውቃሉ? እስቲ ዛሬ አብረን በዚህ ክፍል ውስጥ የምናየው ነው። ኢየሱስ ክፉና አመንዝራ ትውልድ ይጠይቃሉ ምልክት አለ። በማቴዎስ 12:39 ምልክት የሰጠን እርሱን ለማርጋትና የእርሱን acknowledgement ለመስጠት ነው። ታማኝ የሆኑትን ለመባረክ ነው። ይህ ምልክት እንደ ክርስቲያን ለሆኑት ወይንም ደግሞ ክርስቲያን ለሆኑት የተሰጠው እንጂ ሰማዩን አይተን ዛሬ ዝናብ ይዘንባል ብለን እንድንል አይደለም። ሰማዩንማ አይተው ዝናብ ይዘንባል ይላሉ፣ ደመናው ጠቁሯል ይላሉ። ነገር ግን የሰው ልጅ መቼ እንደሚመጣ አታውቁም ብሏል ጌታ። ስለዚህ ምልክት ያለብህ እሱን እንድታመሰግነው ነው። ምልክት የሰጠ እሱን እንድታከብረው ነው። ምልክት የሰጠ ያለብህን መሻገር የምትችልበትን መንገድ ለማሳየት ነው። ይህን ምልክት ለበጎ ነገር ልትጠቀመው ነው የሰጠክ። በእድሜው ላይ ምን ያህል ዓመት የተጨመረለትን አንድ ንጉሥ ላስተዋውቃችሁ። ይህ ንጉሥ አሁን ከማነባው ክፍል ውስጥ ያገኙታል። ያለፈው ጥላ ለአሁኑ ፀሐይ መውጣት ንጉሥ ሕዝቅያስ ይባላል። በመጽሐፍ ቅዱስ በመጽሐፈ ነገሥት ካልዕ ከ18፣ መጽሐፈ ነገሥት ካልዕ ከ19 20 ላይ ያገኙታል። በዕድሜው ላይ ምን ያህል ዓመት የተጨመረለት እንደሆነ በዚህ ክፍል ውስጥ እናያለን። ይህ ንጉሥ ንጉሥ ሕዝቅያስ ይባላል። ምን ያህል ዓመት ምን ያህል ዘመን እንደተጨመረለት ደግሞ በዚህ ክፍል ውስጥ እናያለን። ምክንያቱም ያለፈው ጥላ አሁን ለሚመጣው በረከት ነው። ካለፈው ትምህርት ደግሞ አሁን ደግሞ ለሕይወታችን የሚሆን መልካም ነገር አለው። ባለፈው ውስጥ ደግሞ ጨለማ ከሆነ በአሁኑ ደግሞ ፀሐይ ይወጣል። ስለዚህ በመጽሐፍ ውስጥ መጽሐፉ እንደነገረን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት 600 ዓመታት በፊት ደጋጉ ዳዊት እና ሰለሞን ካረፉ በኋላ የሕዝቅያስ ያህል ቅንና ጣዖታትን ነቃቅሎ አጥፍቶ እግዚአብሔርን ብቻ ሕዝቡ እንዲያውቅ ያደረገ ሌላ አልነበረም። ምክንያቱም ጣዖታትን እንደ ሸምበቆ ነበር የሰባበራቸው። ጣዖታት የሚያመልኩትን አፈራርሷቸዋል።
በነገሰ በ14ተኛው ዓመት በነገሰ በ14ተኛው ዓመት የአሕዛብ የአሦር ንጉሥ ሴናክሬም በጠላትነት ተነሳበት። ወደ አካባቢው መጥቶ አስጨነቀው። በጦር እጅግ አደገኛ የነበረው ሴናኬርም ጦር የሚመዙ ከ185,000 በላይ ብርቱ ተዋጊዎች በንጉሥ ሕዝቅያስና በሕዝቡ ላይ ሽብር በመንዛት ተሰለፉበት። ምን ሆኑበት? ተሰለፉበት። በንጉሱ ሕዝቅያስና በሕዝቡ ላይ። ሕዝቅያስም ይህን በሰማ ጊዜ እንደማይችለው ተረድቶ መልእክተኞችን ላከበት። የፈለግከውን እሰጥሃለሁ፣ የምትፈልገውን የምትወደውን አደርግልሃለሁ። ነገር ግን አገሬን አታጥፋ፣ በፍጹም በፍጹም አገሬን አታጥፋ። እኔ አገሬን እወዳታለሁ። ኢየሩሳሌምን አታቃጥልብኝ፣ ሕዝቤንም አትግደል፣ ለስደትም አታብቃቸው በሚል ተማጽኖ ለመነው። እጅግ አብዝቶ ለመነው። ለእጅ መንሻም ከግምጃ ቤቱ ያሉትን ወርቅና ብር ሁሉ ጭኖ ላከለት። ሴናኬርም ሰይጣን ያደረበት ገላቢ ፈረስ ነበረና የሕዝቅያስን ልመና ወደ ጎን ብሎ የእስራኤልን አምላክ ቅዱስ ስሙን ተገዳደረ፣ አላገጠበት፣ አሾፈበት በእግዚአብሔር ላይ። ሕዝቅያስና ሕዝቡን ናቀ። እንዲያውም ሲዝት ራሱን አምላክ በማድረግ ከኔ እጅ የሚያድን ማን ነው? አንተ እግዚአብሔር የምትለውን እስቲ አያለው መጥቶ አሁን እንደሚያድን ከዚህ ከሰራዊቴ መንጋጋ ፈልቅቆ እንደሚያወጣ እስቲ አያለው በማለት በብዙ ዛቻና ስድብ ሕዝቅያስና ሕዝቡን ሰደበ። ሕዝቡን እግዚአብሔርን ያድናል ብለህ አታልለሃቸዋልና እኔ አሁን እወጣብሃለሁ። የያዝኩት ሰራዊቶቼ ብዙ ናቸው። ከ185,000 በላይ የሚሆኑ ታጠቁ ጦሮች አሉኝ። እናም እነኚህ ይመጡብሃል አለው። ለንጉሡ ሕዝቅያስ መልእክትም ላክበት። ንጉሥ ሕዝቅያስ በዚህ ጊዜ በዚህ በ14ተኛው ዓመት መገባደጃ ላይ የፈጣሪውን ስም በለቅሶና በምልጃ ስሙ ሲቃለል ሰምቷልና ፈጽሞ አነባ፣ አለቀሰ፣ ፈጽሞ ተከዘ፣ አዘነ። ወደ ነቢዩ ኢሳያስ መልእክተኞችን ልኮ እርሱ ወደ ቤተ መቅደሱ ገባ። በእግዚአብሔር ፊት ልብሱን ቀዶ ማቅ ለበሰ። ስለ ኢየሩሳሌም ሕዝብ አለቀሰ አለቀሰ። በዚህ ጊዜ እግዚአብሔር የሴናኬሪብንም መገዳደርና የሕዝቅያስን ልመና ሰማ። በነቢዩ ኢሳያስ አንደበት እንዲህ አለ። ስለ ባሪያዬ ስለ ዳዊት ከተማዋን አድናታለሁ አድናታለሁ። መጽሐፈ ነገሥት ካልዕ 1935 ላይ ያገኙታል። በዚህ ሌሊትም ድንቅ መልአክ ከሰማያት በግርማ ወረደ። ወደ ሰናኬርም የጦር ሰፈር ደርሶ አንድ ጊዜ የእሳት ሰይፉን መዞ ቢያሳያቸው ከአሕዛብ ሰራዊት 185,000 ኃያላን እንደ ቅጠል ረገፉ። በለኪሶ የነበረው ሴናኬርም በጠዋት ቢነሳ ሰራዊቱ ሁሉ ወደ አስከሬን ክምር ተቀይሮ አየ። ሴናክርም ተመልሶ በነነዌ ተቀመጠ። ሁለት ልጆች ነበሩት። እነሱንም ልጆቹን ገደለ። ከዚያም ኮበለለ። ወዴት? ወደ ነነዌ። ወንድሜ ዛሬ ማለዳ ላይ ምን ሰማህ? ምንስ ስለ ምልክት አየህ? ምንስ ስለ ምልክት ከመጽሐፍ ቅዱስ የምታውቀው አለ? ወንድሜ ዛሬ ማለዳ ላይ ምን ሰማ? ምን ሰማ? ንጉሥ ሕዝቅያስ የነሐስ እባቡን በማጥፋቱ ሕዝቡን ወደ አምልኮተ እግዚአብሔር በመመለሱ ቢደነቅም ሰው ነውና አንዲት ጥፋት አጠፋ። እናም በዚህ ጥፋት እግዚአብሔር ተቆጣው። በመጽሐፈ ነገሥት ምዕራፍ 20 ከቁጥር 1 ላይ በዛ ወራት ይላል፣ በካሌ ነው። በዛ ወራት ይላል እስከ ሞት ድረስ ታመመ ይላል። በቃ ተሰቃየ። በቃ በሞት እና በሕይወት መካከል ዳዊት አንድ እርምጃ ቀረኝ እንዳለው ሕዝቅያስም በሞት መካከል ያጣጥር ነበረ። ነቢዩም የአሞጽ ልጅ ኢሳያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል አለው። እነሆ አንዳንዴ ዛፍ ሲወድቅ በወደቀ ዛፍ ላይ ምሳር ይበዛበታል ይባላል አይደለም? አንዳንድ ጊዜም ሰዎች መውደቃቸውን ስታዩ በእነሱ ላይ ደግሞ የምትጭኑባቸው ጫና አለ። አይሳካልህም፣ አይሆንልህም፣ ትሞታለህ፣ እንደዚህ እንደዛ እያላችሁ እንደምትሉት አይነት ነቢዩም በእርግጥ የእግዚአብሔር ነቢይ ነው። ይህ የአሞጽ ልጅ ኢሳያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል አለ፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል ብሎ ሄደ። በቃ ትሞታለህ ብሎ ሄደ። ሕዝቅያስም ደከመ። ነገር ግን ፊቱን ወደ ቤተ መቅደሱ አዙሮ ሊያዝን ሊተክስም ጀመረ። አነባ፣ አለቀሰ። ሕዝቅያስም ወደ ቅዱስ ፈጣሪ ለመነ። ጌታ ሆይ አለ፣ አምላኬ ሆይ አለ፣ እግዚአብሔር ሆይ አለ፣ እንደ ቸርነት በፊት በእውነትና በፍጹም ልብ እንደሄዱ ደስ የሚያሰኝህንም እንዳደረግኩ ታስበኝ ዘንድ እለምንሃለሁ አለ። እነሆ በቸርነቱ ጊዜ በመልካሙ ጊዜ ለእግዚአብሔር ያደረገውን ቅንነቱንና ጣዖትን በማፈራርሱ የነሐሱንም እባብ ደግሞ በመቆራረጡ ያንን ሁሉ ያደረገውን ታምራት ለእግዚአብሔር እንደገና አሳሰበው። እየኝ ታውቃለህ፣ አንተ ከእኔ የበለጠ አንተ ታውቃለህ ምን እንዳደረግኩልህ ብሎ እግዚአብሔርን ለመነው። ሕዝቅያስም እጅግ አድርጎ አለቀሰ። ኢሳያስም ወደ መካከለኛው ከተማ አደባባይ ሳይደርስ ኢሳያስ በቃ ትሞታለህ እንጂ በሕይወት አትኖርም ብሎት በቃ ከሕዝቅያስ ተለይቶ ከቤተ መቅደሱ ወጥቶ ሄዷል። ከዛ አደባባይ የከተማው አደባባይ አለ። በዛ በከተማው አደባባይ ጋር ሲደርስ ግን የእግዚአብሔር መንፈስ ወደ ነቢዩ ኢሳያስ መጣ። በእውነት የሕዝቅያስ እጅግ አምርሮ የማልቀሱ ምስጢር የኢሳያስን እንደገና መመለስ ምክንያት ሆኖ ምልክት ሆኖታል። ተመለሰ። ኢሳያስም ከአደባባዩ ሳይደርስ የእግዚአብሔር ቃል እንዲህ ሲል መጣለት። ተመልሰህ የሕዝቤን አለቃ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። እነሆ እፈውስሃለሁ። በሦስተኛውም ቀን በስንተኛው ቀን? በሦስተኛውም ቀን ወደ እግዚአብሔር ቤት ትወጣለህ፣ በዕድሜህም ላይ 15 ዓመት ጨምርልሃለሁ አለው። ነቢዩ አጠገቡ የነበሩትን አገልጋዮቹን የበለስ ጥፍጥፍ አምጡልኝ አላቸው። በእባጩም ላይ በሕዝቅኤል እባጩም ላይ አደረጉለት፣ እርሱም ተፈወሰ። ሕዝቅኤልም እንዲህ ሲል ጥያቄ ጠየቀም። አንድ ጥያቄ የሕይወት ዘመን ጥያቄ ነበረውና ሕዝቅያስ ነቢዩ ኢሳያስን ጠየቀው። ምልክቱ ምንድን ነው አለው። ስለ መዳኔ በዕድሜ ላይ ደግሞ 15 ዓመት ስለመኖሬ በሦስተኛው ቀን ደግሞ ስለመፈወሴ ምንድን ነው ምልክቱ ሲል ጠየቀ። በመጽሐፍ ቅዱስ ውስጥ ምልክት ምንድን ነው የሚለውን እዚህ ጋር ልታተኩሩት ይገባል። ምልክት አለባችሁ። ስለ ምልክት አስበው ያውቃሉ? እነሆ ሕዝቅያስ ይህንን ነቢዩ ኢሳያስን ጠየቀው። ምንድን ነው ምልክቱ ብሎ ጠየቀው። ምልክቱ አለው እግዚአብሔር የተናገረው ነገር እንዲፈጸም ከእግዚአብሔር ዘንድ ምልክቱ እንዲፈጸም ጥላው 10 ደረጃ ወደኋላ ይመለስ ወይንስ ወደ ጥላው 10 ደረጃ ወደፊት ይሄድ አለው። አይ ምርጫ ሰጠው። እግዚአብሔር ሁልጊዜም ለሰው ልጆች ምርጫ ይሰጣል፣ ነፃ ፈቃድ ይሰጣል። ነቢዩም ከእግዚአብሔር በሰማው መሰረት ምርጫ ሰጠው። ጥላው 10 ደረጃ ወደኋላ ይመለስ ዘንድ አምኛለሁ አለ። አዎ አለ። ነቢዩ ኢሳያስ ወደ እግዚአብሔር ጮኸ፣ ጥላውንም በአካዝ የጥላ ስፍራ ሰዓት ላይ በወረደበት መንገድ 10 ደረጃ ወደኋላ መለሰው። እነሆ አይተናል። ብዙ ነቢያቶች፣ ብዙ የእግዚአብሔር ሰዎች በብሉይ ኪዳን አስገራሚ ተአምር የሰጡ፣ እንደ ሙሴ በጸሎት ቀይ ባህርን የከፈለ፣ እንዲሁም ደግሞ የዮርዳኖስን እንደ ኢያሱ የዮርዳኖስን ባህር የከፈለ፣ ፀሐይ በገባዖት እንድትቆም ያደረጉ፣ ጦርነቱ እስከሚያልቅ ድረስ አስገራሚ ነቢያቶች ነበሩ። እናም ይህም ኢሳያስ እንደዚሁ ደግሞ አስገራሚ የእግዚአብሔር ትንቢተኛ ነው። እነሆ ያለው ይሆናል፣ የተናገረው ይፈጸማል። በብሉይ ኪዳን ዘመን ማለት ነው። ሃሌሉያ። እናም 10 ደረጃ ወደኋላ መለሰው። እነሆ ሕዝቅያስም በሕይወቱ ዘመን ከእግዚአብሔር ጋር ባለው ግንኙነት እግዚአብሔር ደግሞ ኃጢአቱን ይቅር በማለት፣ ያጠፋውን ኃጢአት ይቅር በማለት በዕድሜው ላይ 15 ዓመት ጨመረለት። እነግርሃለሁ፣ ለሰው የማይቻል ለእግዚአብሔር ይቻላል። ይህ በልዕለ ኃይል የሚሆን፣ ይህ በሳይንስና ቴክኖሎጂ የማይሆን፣ ጊዜን፣ ሰዓትን፣ ዘመንን፣ ዓመታትን መቆጣጠር በሚችለው በእግዚአብሔር ስሌት ውስጥ ብቻና ብቻ ነው። አሜን፣ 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 አሜን። እስቲ ደግሞ በመጽሐፍ ቅዱስ ውስጥ ምልክት ምንድን ነው ለምትሉኝ፣ ምልክት ምልክት ትላለህ ለምትሉኝ፣ እስቲ በዘፍጥረት 4:3-16 ላይ ላሳያችሁ። የቃየል ምልክት የግድያ ነበር። የአንዳንዱ ምልክት የሰላም ነው። የአንዳንዱ ምልክት የፈውስ ነው። የአንዳንዱ ምልክት የጤና ነው። የአንዳንዱ ምልክት ደግሞ ከአሮጌው ዘመን ወደ አዲሱ ዘመን የመሻገር ምልክት ነው። ስለዚህ የቃየል ምልክት ምንድን ነበረ? የቃየል ምልክቱ ደግሞ ግድያ ነበረ። ይህ የመጀመሪያው ምልክቱ ነው በመጽሐፍ ቅዱስ ውስጥ፣ በብሉይ ኪዳን ውስጥ። ቃየል ከምድር ፍሬ፣ አቤል ደግሞ እስከ ስቡ አመጣ። እግዚአብሔር የአቤልን መርጦ መስዋዕቱን አሸተተለት። በዚህም ደግሞ የቀናው ቃየል የገዛ ወንድሙን አቤልን ገደለው፣ ሸሸ፣ አገር ጥሎም ጠፋ። እግዚአብሔርም የታል ወንድም፣ ወንድም የታለ? ነፍሱ እኮ ትጮኻለች ሲል እኔ የወንድሜ ጠባቂ ነኝ አለ። ከዛም ሸሸ። እግዚአብሔር ግን እንደ ሰው አይደለም። እግዚአብሔር ከሰው የሚበልጥበት እጅግ እጅግ ብዙ የሆኑ አስገራሚ ነገሮች አሉት። ማንም እንደ እግዚአብሔር ሊሆን አይችልም። ማንም እንደሱ ሊሆን አይችልም። እግዚአብሔርም ቃየንን ያገኘ ሁሉ እንዳይገድለው ብሎ በዛ አገር ሁሉ፣ በዛ ሰፈር ሁሉ፣ በዛ ጊዜ ይህንን ምልክት አደረገለት። ምልክቱ ምን ነበር? አቤልን ያገኘ ሰው ሁሉ ማንም እንዳይገድለው ብሎ፣ አይደለም ለሰው ለእንስሶች ሁሉ ይህንን ምልክት ተናገረ። ስለዚህ በዘፍጥረት 4:15 ወንድሜ አንተ ምልክት አለብህ። ፊልጵስዩስ 1:28 በአንድም ነገር እንኳ በተቃዋሚዎቻችሁ አትደንግጡ ይላል። ለእነርሱ ጥፋት ለእናንተ ግን የመዳን ምልክት ነው፣ ይህም ከእግዚአብሔር ነው ይላል። አሜን። ይህ ምልክት ከማን ነው? ከእግዚአብሔር ነው። ስለዚህ ወንድሜ እኔ ምልክት አለብኝ በል። በእርግጥ በ2014 መጀመሪያ አካባቢና እስከ ዛሬ ዕለት ቀን ድረስ ምን እያደረግክ ነው? ምን እየሰማህ ነው? በእርግጥ ዛሬ ምልክት አለብህ ይልሃል። ካለፈው በደል ነስተ ወደ ተሻለ፣ ወደ አዲስ እና አይተኸው ወደማታውቀው ዘመን፣ ነገር ግን ዝም ብሎ ተራ እንደመሰለ ሳይሆን በልዩና በአስገራሚ ነገር ወደ አዲስ ዓመት፣ ወደ አዲስ ጊዜ፣ ወደ አዲስ ቀን፣ ወደ አዲስ ወራት የምትገባበት ቀን ነው። እናም ይህንን በመጠባበቅ ላይ ይቆዩ። በእርግጥ ሴጣን ብዙ ጊዜ ዋሸ። በእርግጥ ሴጣን ብዙ ደም በማፋሰስ የእሱን ጥሩምባ፣ የእሱን እምቢልታ፣ የእሱን አታሞ ጃስ አስደለቀ። በንግግር፣ በዛቻ፣ በየፌስቡኩ፣ በየዩቱብ፣ በየዜና፣ በቲቪ፣ በሬዲዮ፣ በጋዜጣ መጽሔት ግራ አጋባ፣ ግራ አጋባችሁ። ወንድሞቼ፣ ወገኖቼ፣ የነገርኳችሁን እመኑ እንጂ አትፍሩ። ምን አሏችሁ? ጠቅላዩ ሞቱ፣ ጠቅላዩ ታመዋል፣ የጠላት ጦር አዲስ አበባ ሊገባ ነው፣ የኑሮ ውድነት አየለ፣ ዘይት ጨመረ፣ ቅብርጥሴ፣ እርቅ የለም፣ ድርድር የለም፣ ሰላም የለም። ስለ መጪው 2015 የመዓት እና ጩኸት የመከራ ጊዜ ነው ምናምን ቅብርጥሴ አልተባላችሁም? ተብላችኋል። ለሚያምን አንድ ሰው ግን የምነግረው ነገር አለ። እግዚአብሔር ሁልጊዜም ሰዎችን በክፉ ነገር አይቀጣቸውም፣ በክፉ ነገር አይጎዳቸውም። ሰው በራሱ ሀሳብና ምኞት የተሳበ ሲታለል ይቀጣል። ነገር ግን በንስሐ በምልጃ ሲመለስ እግዚአብሔር ደግሞ ይሰማል። ሕዝቅኤልን አልሰማውም እንዴ? ሕዝቅኤል እኮ እንደዛ አስገራሚና አስደናቂ ነገር ቢሰራም ጥፋት አጠፋ። በቃ አንድ ጥፋት አጠፋ። ስለዛ ጥፋቱ ተጸጸተ፣ አምላኩን ለመነው። ከዛ በፊት ግን ነቢዩ ትሞታለህ ስላጠፋው ጥፋት አለው። እግዚአብሔር ነፍሰ ገዳይ አይደለም፣ ነገር ግን የነቢይንም አፍ ይቀይራል። አንተ በርትተህ ከጸለይክ ለሀገር ደህንነት ይሆናል። አንተ በርትተህ ከጾምክ አገር ሰላም ትሆናለች። እግዚአብሔር በአንድ ሰው አገርን ይለውጣል። እግዚአብሔር የአንድን ሰው ጸሎት ይሰማል። እግዚአብሔር ልዩ ነው። የእግዚአብሔርን ልብ ማሸነፍ የምትችለው በጸሎት ነው። የእግዚአብሔርን ልብ ማሸነፍ የምትችለው በንስሐ ነው። የእግዚአብሔርን ልብ ማሸነፍ የምትችለው በመጾምና በመጸለይ ነው። እግዚአብሔር ስለዚህ ሲል ሀሳቡን ይቀይራል። ለሚያምን አንድ ሰው ካገኘው ይበቃኛል። አላየኸውም ወይ የእግዚአብሔርን ድንቅ ስራ? የዝናብ ዓመትህ ነው አለ። ዝናብ እንደ ዶፍ አላወረደልህም? አልሰማህም? በ part 81 ላይ ስለ ዝናብ አልተነገረህም? ከዛ በፊት ከግንቦት በፊት ስለ ዝናብ አልተወራልህም? ስለ ማዕበል አልተነገረም? ማዕበል ይነሳል አልተባለልህም? እና ያንን ማዕበል አላለፍክም? እና የጦርና የጦር ወሬ ትሰማለህ። ከዛስ ከጦርና ከጦር ወሬ ውስጥ አንተ ከእሳት ትንታግ ውስጥ አምልጠህ አልወጣህም? እረ ስንት ነገር እግዚአብሔር ተናግሮሃል። እስቲ አመስግነው። ዝናብ ሲዘንብ፣ ጠል ሲንጠባጠብ፣ እስረኞች ሲፈቱ፣ ምርኮኞች ሲመለሱ፣ ስደተኞች ምሕረት ሲደረግላቸውስ አላየህም? ይህን የእግዚአብሔር ቃል በነቢይ አፍ አልተናገረምን? አመስግነው፣ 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 አመስግኑት። አገር ሆይ እግዚአብሔርን ታመስግን። ባለስልጣናት ሆይ አገርን አመስግኑ። ገዢዎች ሆይ እግዚአብሔርን ያመስግኑት። ሰይጣን አንተ አመዳም ነህ በለው፣ አንተ ውሸታም ነህ በለው። ምክንያቱም እንደዛ አመዳም የሆነው እዛ አመድ ላይ ስለሚንከባለል ነዋ። ከዛ አመድ ላይ ደግሞ ሲነሳ ሲያርገፈግፍ አይታችሁታል አደለ? ያንን ነው እኮ ወደ አንተ የሚረጨው። አንተ ውሸታም ነህ በለው፣ የሚሰማ የለህም በለው። አንተ አሁን ነገ ወደፊት ማንም ምንም አይደለህም በሉት። ማንም የሚሰማ የለህም በሉት። ማንም የሚያምን የለም በሉት። ለእኔስ በሉ ቅዱሳን፣ ለእኔስ በሉ በእግዚአብሔር መንገድ የምትሄዱት፣ ለእኔስ በሉ እንደ እግዚአብሔር ያለ ማንም የለም በሉት። የመዳን ኃይል አለኝ በሉት። የመሻገር ብቃት አለኝ በሉት። ክርስቶስ ኃይሌ ነው በሉት። በእኔ ያለው በአንተ ካለው ይበልጣል በሉት። አንተ የተሸነፍክ ነህ፣ የምታወራውም ከስጋ ነው፣ ውሸታም ስለሆንክም አልሰማህም አልሰማህም። አንድ ሰው እንዲህ ይበል፣ ወደ እኔ ልትመጣ አትችልም። ወደ እኔ መምጣትም ልታስብ አትችልም። ወደ እኔ ከመጣ ተሳስተሃል፣ በተሳሳተ መንገድ ላይ መጥተሃል። ስለዚህም ከእኔ ራቅ፣ ከእኔ ሽሽ በሉት። ለመሻገር ንስሐ ገባው፣ ለመኖር ክርስቶስን መረጥኩ። አንተ የሰበርከውን ድልድይ መላእክቶች ጠግነው ሰሩልኝ። ያበላሸህብኝንም መንገድ ተጠግኖልኛል። በክርስቶስ ድነት አግኝቻለሁ። ምርጫዬን አውቄያለሁ። እኔ ተሻጋሪ ነኝ ላልክ ለአንተም እነሆ ከ2014 ወደ 2015 በመሻገር ላይ ነህ። አንተ ሞኝ ነህ በለው ክፉን። እኔ ቀድሜሃለሁ በሉት። ተሻግሬያለሁ፣ እንዲያውም ስድስት ደረጃዎችን ቀድሜሃለሁ በሉት። ከነ ቤተሰቦቼ የታደሰ ኃይልም አግኝቻለሁ ይበሉት። አሜን፣ ሃሌሉያ። የእግዚአብሔር መንፈስ ይክበር። የእግዚአብሔር መንፈስ ልዕልናውን ይውሰደው። የእግዚአብሔር መንፈስ ክብሩን ይውሰደው፣ ክብሩን ይውሰደው፣ ክብሩን ይውሰደው። 2015 ለእኔ በሉ፣ ለቤተሰቦቼ በሉ፣ ለሀገሬ በሉ፣ ጥሩ ኃይል፣ ጥሩ ኃይል፣ ጥሩ ኃይል ነው በሉ። መልካም ነገር ከፊቴ አለ ይበሉ። መልሶችን ይጠይቁ። እነርሱን በመጠባበቅ ትዕግስትን ይኑሮት። በዚህ ቀን ባለው ትዕግስት መጠባበቅ መጠባበቅ እውነት ስሎት ራስዎን ካሮጌ ነገር አላቅቁት። ካረጀ ልብሶም የመነቸከ ነገር በማጠብ ያስወግዱት፣ በማጠብ ያንጹት። አዲስ ነገር ለመቀበል አእምሮን ክፍት ያደርጉት። ስፍራ አሎት። ለዛ ለ15 ደቂቃ ያህልም ቢሆን አንገቶን ዝቅ አድርገው ያመስግኑት፣ ያክብሩት፣ ያወድሱት፣ ያደናንቁት። እነሆ በዚህ ጊዜ ያስቡት። ስድስት እርምጃዎችን ተራምደው ወደፊት 2015ን እንደገቡት በሕሊናው ይሳሉ። ይህ አስደሳች አዲስ ዓመት የሚመጣው ለእርሱ መልካም ነገር ይዞ ነው። ይህ አስደሳች እውነታ መጪ ቀኖ ነው። በኢየሱስ ስም ይቀበሉት፣ ይቀበሉት። ጥሩ ኃይል አስደሳች ጊዜውን አመጣሎት። እናም እንዲህ ይበሉ፣ ምልክት አለብኝ ይበሉ፣ ምልክት አለብኝ በሉ። እኔም በምልክት ለይቶኛል በሉት። እንዴ ከአንዱ ቀበሌ ወደ ሌላው ቀበሌ ሲሄዱ መለያ ምልክት አላችሁ አይደለም እንዴ? በኪሳችሁ የምትይዙት መታወቂያ እነሆ ጥፋት ብታጠፉ የሆነ ሰው ወንጀል ቢሰራባችሁ እሴት አለ መታወቂያ አይደለም የሚባለው። ስለዚህ ያንን መታወቂያ ምልክታችሁ ነው። ከአንድ ስፍራ ወደ ሌላ ስፍራ ስትሄዱ ድንገት ጥያቄ ብትጠየቁ፣ ብታጠፉ፣ የሆነ ነገር ብትሰሩ ያንን መታወቂያ አሳይታችሁ የዚህ ቀበሌ፣ የዚህ ሀገር፣ የዛ ዜጋ የምትባሉት። ስለዚህም የእናንተ ምልክት ክርስቶስ ነው። ክርስቶስ በክርስቶስ ደም ተዋጅታችኋል። ክርስቶስ ስለ እናንተ ሲል ሞቷል። ክርስቶስ ስለ እናንተ ሲል ደሙን አፍሷል። በዚህ ደም ተሻግራችኋል። በብሉይ ኪዳን ስለዚህ እስራኤላኖችን ለመለየት ሲል ምን ነበር ያደረገው ጌታ? በየቤቱ ላይ በመቃኑና በጉባኑ ላይ ምልክት አድርጉ፣ ደሙን በግ ታርዶ ያ ደም የተረጨበት መልአኩ ባየ ጊዜ ያንን ቤት ያልፈዋል አይደለም የተባለው? ያ ምልክት የሌለበት ቤት ደግሞ ይጠፋሉ አልነበረም ያለው? ስለዚህም ለእናንተ ምልክት ክርስቶስ ነው፣ በደሙ ተዋጅታችኋል። ስለዚህ ደሙ ምልክቴ ነው በሉ፣ ደሙ መንጻቴ ነው በሉ፣ ደሙ መሻገሪያዬ ነው በሉ። ስለዚህ የነሐሱ በር ተሰብሮላችኋል፣ የብረት መወርወሪያው ተቆርጦላችኋል፣ በድብቅ ያለው መዝገብም ደግሞ ተገልጾላችኋል። ከማንኛውም ጥቃት ተጻራሪ ኃይሎችም ነፃ ሆናችኋል። ለምን? ምልክት ስለተደረገባችሁ ተሻግራችኋል። እናንተ የተመረጣችሁ ናችሁ። አሜን። ክብር ለማን ይሁን? ክብር ለእግዚአብሔር ይሁን። አሜን። ምልክት አለባችሁ። ወደ አዲስ ሕይወት ዘመን ሽግግር ሂደት ላይ ናችሁ። ምልክት አለባችሁ። ወደ አዲስ ለውጦችን የምትቀበሉበት ቀናችሁ መጣ። ምልክት አለባችሁ። ሹምና ሽረት ሲሆኑና ሲሆኑባችሁ ታያላችሁ። ምልክት አለባችሁ። ደካማው እኔ ብርቱ ነኝ የሚልበት ዓመቱ መጣ፣ መጣ፣ መጣ። ማንኛውም ፍርሃቶች ራቁ። ማንኛውም ጭንቀቶች ሄዱ። ቁጣና ንዴት ስፍራቸውን ለበጎነት ቀየሩ። በአካላችሁ፣ በስጋችሁ፣ በነፍሳችሁ የገባ ማንኛውም መርዛማነት በሕይወት ኃይል ተቀየረ፣ ተቀየረ። አሁን በሕይወት ሽግግር ሂደት ውስጥ ለእግዚአብሔር አብ ምስጋና ይስጡ፣ ለእግዚአብሔር ወልድ ምስጋና ያምጡ እና ለመንፈስ ቅዱስ ትልቅ ቦታ ይስጡ። 15 የሚያክሉ ሰዎች ከባርነት ወደ ነፃነት ተሸጋገሩ። የምትፈልጉትን ነገር ለመቀበል ጊዜው መጣላችሁ። እስቲ አንድ ሰው ጊዜ መጥቷል ይበል። ጊዜ መጥቷል ይበል። መጪው ጊዜ 2015 ለእኔና ለቤተሰቦቼ መልካም ነው። በሀገር ላይ ደግሞ ሰላም አያለሁ፣ በሀገር ላይ እርቅ አያለሁ፣ የደም መፋሰስ ሲቆምም እመለከታለሁ ይበል። በሰው ዓይን የማይሞሉ ሲታዩ ኮርኪ ወይንም ጣሳ የሆንባቸው የሚገርመው ፈጣሪ ልባቸውን የቆለፉትን መክፈት አስችሎሎታል እና በዚህ የፍቅር ኃይል ጉድለታችሁን ሞልተው በኮርኪ ውስጥ ያሽጉታል፣ ከመንፈሱ ያፈሱታል። ለመውደድ ያልቻሉትን በጣሳው መንፈሱ ሞልቶ ሞልቶ ሲፈሱ ይመለከታሉ። እነሆ እስቲ አንድ የገባው ሰው አሜን ይበል እና ዝናቡ ሞልቶ በወንዙ ሞልቶ እየፈሰሰ አይደለም እንዴ? መልካም ነገር እያመጣ አይደለም እንዴ? እግዚአብሔርን ጊዜ በጥፋት ብቻ አታስቡት። እግዚአብሔርን በመልካም ነገር አስቡት። ሰው ያስተሳሰቡ ውጤት ነው። ሰው ያሰበውን ነው። ያሰብከው መልካም ከሆነ እግዚአብሔር መልካም ያደረገልህ ነው። አስተሳሰብህን አመለካከትህን በመቀየር እግዚአብሔር ለአንተ ያመጣው ጊዜ ነው። ኖ ቃየል ምንም እንኳ ወንድሙን ቢገል እኮ እግዚአብሔር ነፍሰ ገዳዩን እኮ ምሮታል፣ ይቅር ብሎታል። ምልክት ሰጠው። በቃ የትም ቦታ ቢሄድ ቃየልን አትንኩት አለ። እግዚአብሔር የፈጠሩትን ሰዎች ሊያጠፋ በጎ ፈቃዱ አይደለም። ሰው በራሱ ሀሳብና ምኞት ሲታለል ወደ ጥፋትና ወደ ሞት እድሜውን ያፈጥናል። ወንድሜ እልሃለሁ፣ እግዚአብሔር ለአንተ በዚህ ቀን መልካም ነገር ይዞልህ መጥቷል። ስለዚህ እንደ ኮርኪ ብትታሰብ ኮርኪ ግን ትልቅ ዋጋ አለው። በጠርሙስ ውስጥ ያለውን ፈሳሽ ነገር በማሸግ ያቆየዋል እንዳይፈስ። ለዚህም እግዚአብሔር በውስጥ ያለውን መንፈስ ጠብቆታል። ከዚህ መንፈስህ ነው መልካም ነገር እያመነጨ ያለው። ያ ሰው እኮ እኔ ነኝ በል። አንድ ሰው ፍርሃታቸውን በፍቅር የምቀይር፣ ከፍቅር ጋር ለልቦናቸው የምናገር፣ ሐዘናቸውን በደስታ የማበስር፣ አንተ ሰው ማየት የምትፈልገውን ዘመን ማየት ተችሎሃል። እኔ ነኝ በያ፣ እኔ ነኝ በያ፣ እኔ ነኝ በላ። ለዚህም ያ ያለፈውን እርሳው፣ ያለፈውን ዓመት እርሳው። እነሆ አዲስን ነገር አደርጋለሁ እሱም አሁን ይበቅላል አላለም? እነሆ ከፊት አዲስ ነገር አለ። እነሆ ማለዳ ማለዳ እግዚአብሔር ሁልጊዜ አዲስን ነገር ያመጣል። እናም ይህም ማለዳ ለአንተ አዲስን ነገር ይዞልህ መጥቷል። የምስራች ወደ አዲሱ ዓመት ትገባለህ፣ ትሻገራለህ ነው። ትሞታለህ አልልም፣ ትሰቃያለህ አልልም፣ ትቸገራለህ አልልም፣ ትገባለህ። ተቋቁመሃል። ማዕበሉን ተቋቁመሃል፣ ችግሩን ተቋቁመሃል፣ መከራውን ተቋቁመሃል። እነሆ በጽናት ኃይል ማለፍ ሆኖልሃል። እነሆ አዲስ ቀን መጥቶላችኋል። እነሆ አዲስ ዓመት ቀርቦላችኋል። እናም ይቅርታህን ለብዙዎቹ ስጥ። እነሆ ቅሬታህን ይቅር በል። እነሆ ሰላም መጣ፣ በረከትህ መጣ። አሁን እልሃለሁ በመለኮታዊ ግዛት ክልል ውስጥ ነህ። ደጋሚውም ይድገም፣ ሟርተኛውም ያሟርት፣ ጠንቋዮቹም ይጠንቁሉ። አንድ እውነት ግን አረጋግጥላችኋለሁ፣ አብሯችሁ መንፈስ ቅዱስ ከእናንተ ጋር አለ። አልጥልህም፣ አልተውም፣ እኔ ሁልጊዜ ከአንተ ጋር ነኝ ያለ ዛሬም ያበረታታሃል። እነሆ ቀንህን ይነግርሃል፣ ዘመንህን ያሳውቅሃል። እነሆ ደጋሚም ይድገም፣ ሟርተኛውም ያሟርት፣ ጠንቋዩም ይጠንቁል። አንተ ግን ትሻገራለህ። እነሱ ግን አብረው አይጓዙም፣ ዘመኑንም አይሻገሩም። በእስራኤል ላይ ሟርት የለም፣ በያዕቆብ ላይም አስማት የለም። ፈጣሪ በአንተ ላይ ያለው ትልቁ ዓላማ ፍቅር ነው። ይህ ነው ወደ ትልቁ ለውጦች ይዞ የመራ። ይህ ነው ወደ ትልቅ ደስታ ያመጣ። ለአንድና ከ15 በላይ ለሆኑ ሰዎች አንተ የደስታቸው በር ነህ። እኔ በል የደስታቸው በር ነኝ። እነሆ የበደልኩትን ይቅር እላለሁ፣ ያጠፋሁትን ይቅር እላለሁ፣ ንስሐ እገባለሁ ስላደረግኩት ኃጢአት፣ ስለበደልኳቸው ሰዎች፣ እነሆ ስላስቀረሁባቸው ነገር፣ ስለደበቅኩባቸው ነገር ሁሉ ይቅር ብያቸዋለሁ በል። እነሆ ይቅርታ ማለፊያ ነው። ይቅርታ መግቢያ ነው። ለአንድና ከ15 በላይ ለሆኑት ሰዎች እደግመዋለሁ፣ አንተ የደስታቸው በር ነህ። ነገን አሁን በመቀበል ላይ ኖት። በመላእክቶች ምሪት በመመራት ላይ ኖት። በረከታችሁን በምስጋና ተቀበሉ። በረከታችሁን በምስጋና ቁጠሩት። የእግዚአብሔር ምርጫ ትክክል ነው። ደጉ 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 መሐሪው ዓይኖቹን በእናንተ ላይ አድርጓል። በግንባራችሁ ላይ ምልክትም አድርጓል። ይህንን ሰይጣን ሊቆጣጠረው አይችልም። ልክ እንደ አበደ ውሻ ሲክለፈለፍም አየው። በእስራኤል ላይ የተሰራ መሳሪያ አይከናወንም፣ በፍርድም በሚነሱብሽ ምላስ ሁሉ ላይ ትፈርጅበታለሽ የተባለልህ አንተ ነህ። ይህ የመሻገሪያ ምልክት ነው። ፍርድ ከእግዚአብሔር ቤት በጽድቅ ወጥቷል። ቃልህን በእምነት ውሰደው። ቃልህን በእምነት ውሰደው። አሜን አሜን። ክብር ለማን ይሁን? ክብር ለሱ ይሁን።
ተጥሎ የኖረ ያ ቁስለኛ እኔ ነኝ። ምልክት አለብኝ።
ምልክት አለባችሁ። በዚህ ንጋት ማለዳ የሽግግሮ በረከት የተከተለዎት ነው። በእውነት ስላችሁ እንዳያመልጦት፣ እንዳያመልጦት። ምክንያቱም በዚህ ሰሞን ስለ እናንተ አጥብቄ የጸለይኩት ጊዜ ነው። አሜን ይበሉ እና የሚውሰዱት ትንቢታዊ መልእክቱን ይቀበሉ። ጌታ ኢየሱስ ግራ በተጋቡበት ነገር ላይ ደርሶሎታል። ምን ሊያደርጉሎት ግራ ያጋባዎትን ግራ ሊያጋባው ድጋፍና እርዳታ ሊሰጡ መጥተዋል። ርኅራኄ በተሞላበት ቃል እጠይቃችኋለሁ። በአእምሮ የሚያስጨንቃችሁን ከአእምሯችሁ ነፃ በማድረግ እየፈወሳችሁ ነው። አሜን አሜን። አንተ ምልክት አለብህ። አንተ ምልክት ተደርጎብሃል። በልብ ግትርነት ያለውን ደረቅ ሐሳቡን ወደ ርኅራኄ ፍቅር ይመልስልዎታል። ለማወቅ የፈለጉትን ነገር በበጎ ጎኑ ያሳውቁታል። ይጹሙ፣ ይጸልዩ፣ ያመስግኑ፣ ያመስግኑ። በአእምሮ መለወጥ ካለቦት መቼ ነው? አሁን ነው፣ አሁን ነው። በጭንቅላቶ የተጠቀጠቀውን ክፉ ሐሳቦችን፣ ክፉ ምሪቶችን በኢየሱስ ክርስቶስም ከጭንቅላቶ ይውጣ፣ ከአስተሳሰቦ ይውጣ፣ ከልቦ ይውጣ። ኖ አህያዋ እንደምታራግፈው ከአፈር ላይ ተነስታ ተንደባላ ተንደባላ ከአፈር ላይ ተነስታ እንደምታራግፈው እንደዛው ልክ አህያዋ ከተንከባለለችበት አመድ ላይ ስትነሳ እንደምታረገፍፈው እንደዛው የእናንተም ነገር ተራገፈ ተራገፈ። ለመሻገር ቀላሉ መንገድ ይሄው ነው። ድነው ይሻገራሉ። አሜን ነው ወይ? ጤናም ተመልሶ ይመጣል። ጤናው ተመልሶ ይመጣል። አሜን ነው ወይ? ለቤተሰቦ፣ ለሀገሮ፣ ለሁሉም ጤና፣ ሰላም፣ ሰላም፣ ሰላም ይሁን። ኦ ጌታ ሆይ አሜን። ወዳጆቼ እናንተን ብሎ ለመጣ ተቀበሉት። ይቅርታ አድርጉልኝ ብሎ ለመጣላችሁ ይቅርታ ስጡት። ምሕረት አድርጉልኝ ብሎ ለጠየቃችሁ ምሕረት አድርጉለት። እናንተን ብሎ ለመጣ ኖ ከምትበሉት ስጡት፣ ከምትጠጡት አጠጡት፣ ከምትለብሱት አልብሱት። እውነት እውነት እላችኋለሁ በሰላም ትሻገራላችሁ። ሰላም አለ። በሰላም ከሄዳችሁበት በሰላም ተመልሳችሁ ትመጣላችሁ። በምልክቶች መግባት ይሆንላችኋል። ምልክት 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 አለባችሁ። ምልክት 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 አለባችሁ። የምትሻገሩትም በምልክት ነው። እስቲ አንድ ሰው ወይም ከዛ በላይ አብረውኝ ይህን ቃል ያውጁት። መጪዬን አይቻለሁ፣ ስሻገር አይቻለሁ። እግዚአብሔር ከወደዳቸው ሰዎች አንዱ እኔ ሆኛለሁ። እናም 2015ን ገብቻለሁ። ጠላቴን 6 እጥፍ እርምጃ ቀድሜዋለሁ፣ ቀድሜዋለሁ፣ ቀድሜዋለሁ ይበሉት። እንዲሁም ደግሞ ያስጠንቅቁት። ዋ ዋ ዋ ይበሉት። ድግምት አልሰራም፣ ምትሃት አልሰራም። ድግምትህን በጳጉሜ ወር ውስጥ በአፈር ውስጥ ደብቀህ በመስከረም ውስጥ ብታወጣው አይሳካልህም። ኖ በእኔ ላይ የተሰራ መሳሪያ አይከናወንም፣ አይሳካልህም። መተትህንና መተትሽን ከእጅሽ አጠፋለሁ እንደተባለው ቀብረህ አትሻገርም በሉት። እዛው እንደ ቀበርክ ትቀራለህ በሉት። ቀድሜሃለሁ በሉት። ምልክታችሁን በድጋሜ ተቀበሉት። 2015 የእረፍት ጊዜያችሁ ነው። ያገለግላችኋል፣ ይታዘዛችኋል። ክርስቲያኖች ከኃጢአታችሁ የምታጠቡበት ጊዜ ቢሆን አሁን ነው። የመጀመሪያው የዕብራይስጥ ወር የሆነው ኒሳን 15ኛው ቀን ይባላል። የሁሉም ክርስቲያኖችና የእስራኤል ልጆች የእረፍት ቀን ነው። ለእነዚህ ልጆች ይህ ቀን በእውነቱ የመኸር ወቅት የቀረው ረጅምና አስቸጋሪ ነገርን ደግሞ የሚያልፉበት ጊዜያቸው ነው። እንዲሁም የሰባተኛው ወር 15ኛው ቀን እንደ እረፍት ይቆጠራል። ለአንተ፣ ለአንቺ፣ ለእናንተ፣ ለእኛ አሁን መስከረም የደስታ ቀናችን ነው። አንድ ሰው እንዲህ ይበል፣ መስከረም መጣልኝ፣ አዲስ ነገር ይዞልኝ መጣ፣ ያማረ ነገር ይዞልኝ መጣ ይበል። እነሆ በመጽሐፍ ቅዱስ ስለ ቁጥር 15 ሌሎች ብዙ እውነታዎች አሉ። የጴጥሮስ መጽሐፍ ከ15 ብሉይ ኪዳን መጽሐፍ የተውጣጣ ቁሶችን ይዟል። በመጽሐፍ ቅዱስ ውስጥ በተደጋጋሚ የተገለጹት ሴቶች ማርያም እና አቢግያ ሲሆኑ እነሱም 15 ጊዜ ተጠቅሰዋል። በመጽሐፍ ቅዱስ ውስጥ በ15 ፊደላት የተዋቀሩ ብዙ ቃሎች አሉ። እነርሱም እንደ ጽድቅ፣ አስተዳደር እና ሌሎች ብዙ። በማቴዎስ መጽሐፍ 15 ተስፋዎችም ለክርስቲያኖች ተሰጥቷል። ወንድሜ እነሆ በዚህ ጊዜ በዚህ ሰዓት ላይ ያንተ ተስፋ ማን ነው? ያንተ ተስፋ ሕያው የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እንዲሁም ደግሞ እኔ ወደዚህ ዓለም እስክመጣ ተመልሼ አጽናኙ መንፈስ ቅዱስ ከእናንተ ጋር ነው ያለው እሱ አጽናኙ መንፈስ የአንተ ተስፋህ ነው። የአንተ መኖሪያ ነው። የአንተ መጠጊያ ነው። የአንተ የበላይ ነው። በሕይወት ማን እንዳንተ ይህን ቀን ያየ አለ? እኔ በል፣ እንደ እኔ ይህንን ቀን ማን ያየ በል። ብዙ ማዕበልና አውሎቹ በላይ ላይ ቢያልፉም እንኳን እግዚአብሔር እነሱን ተቋቁሞ ለዚህ ቀን አድርሶኛል በል። እባክህን ወንድሜ አስታውስ። ብዙ ምስክርኖች አሉ፣ የምስክር ቃሎች አሉ። ለእግዚአብሔር የምታቀርብለት ደሞዙ ነው። አንተ ስትመሰክር ለእሱ ደሞዙ ነው። ምስጋናውን ጸጥ አትበል። አመስግነው፣ አክብረው፣ ውደደው። በኑሮዬ በል ደስተኛነት ማን እንዳንተ የሰጠኛለ በል። ለሀገር ሰላምም መምጣት ማን እንዳንተ ያደረጋለ በለው። ለሕዝብ ደስታም ቸር ነጋሪ ማን እንዳንተ አለ በለው። ለቤተሰብ ቀጣይ ነገሮ ምልክት መጣሎት። ብዙ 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 መልካም ነገርን ይቀበሉ። ብዙ ብዙ ጥሩ ነገርን ይሳቡ። ጸሎቶች መልስ ለውጥ አላቸው። ዓመቶን ይቁጠሩት፣ እናም ይመልከቱት፣ ይሳሉት። ሲቦርቁ ሲደሰቱ ይመልከቱ። ሲሻገሩ ፀሐይ ስትወጣሎት ይመልከቱ፣ ይመልከቱ፣ ይመልከቱ። በዚህ መንገድ ላይ መሆን የሚያሳይ ግልጽ ምልክት ለእናንተ ዛሬ ተነበይኩኝ። የእናንተ ቀን በጥሩ ነገር መጣ። ቀናችሁ ብሩህ ሆኖ ዋለ። ሁሉንም ፍርሃቶቻችሁን ከእግር ስር ይጣሉ። በእግዚአብሔር ልጅ በኢየሱስ ስም ነገርኳችሁ። ጤና ይሰማዎታል። ይህ ምልክት ነው። ሀሳቦችም ጥሩ ያስባሉ። ይህ ምልክት ነው። ነገን በህልሞ ያዩታል። ይህ ምልክት ነው። ማንኛውም ፍራቻ ሲወድቁ አዩ። ይህ ምልክት ነው። በሕይወቶ ትልቅ ለውጥ ለማድረግ ዝግጁ እንደሆኑ ይሰማዎታል። ይህ ምልክት ነው። እናም ራስዎን ይዩ። ልክ ሰው ልጅ በፊት ጠዋት ሲነሳ ፊቱን በመስታወት እንደሚያይ ይመልከቱ። መጪውን መጥቶሎታል። መጪው ጥሩ ነገር ይዞ ቀርቦሎታል። ይህችን ቀን አብረውኝ ይሁኑ። እግዚአብሔር እንዲረዳው ጸለይኩኝ። አሜን ለሚለኝ ለኢየሱስ ብሩህ ቀን መጣለት ይበል። አሜን ለሚለኝ ለእሱ ብሩህ ቀን መጣለት ይበል። ኢየሱስም ይህም ብሩህ ቀን አመጣለት ለዚህ ሰው። አሜን ለሚል ሁሉ ፀሐይ ወጣለት። አሜን ለሚል ሁሉ ወደ ከፍታ ማዕረግ መሻገር ይሁንለት። አሜን ለሚለኝ ሁሉ ከዝቅታ ቦታ ወደ ተሻለ ቦታ መረማመድ ይሁንለት። አሜን፣ አሜን፣ አሜን። እንዲሁም በተለያየ መስሪያ ቤት ለምትገኙ፣ በንግድ ዓለም ውስጥም ላላችሁት፣ በግብር መክፈል መጨናነቅ ለተጨናነቃችሁ፣ ምክንያት ለሆነባችሁና በብዙ ዕዳ ውስጥ ለተዘፈቃችሁ ለእናንተም ምልክት አለ። የዕዳ ስረዛ ይደረግላችኋል። የግብር ክፍያ ይቀነስላችኋል። የተዘጉትን መጋዘኖቻችሁ ግብር ካለመክፈላቸው የተነሳ መጋዘኖቻችሁ ይከፈቱላችኋል። በድንበር ኬላ የታገዱ መኪናዎቹ፣ እቃዎቻችሁ ሁሉ ይለቀቁላችኋል። ምን ስለሆናችሁ? እግዚአብሔርን ስላመሰገናችሁ። ምን ስለሆናችሁ? መንግስትን ይቅርታ ስለጠየቃችሁ። ምን ስለሆናችሁ? ይቅር በለን፣ በድለናል፣ አጥፍተናል፣ ግብርን ባለመክፈል ተሳስተናል ስላላችሁት። እግዚአብሔር ለሾመው መገዛት የግድ ነው። እግዚአብሔር መንግስትን ከሾመ እግዚአብሔር መንግስትን ስሙ ይላችኋል። መንግስት የሚለውን አዋጅ ተቀበሉ ይላችኋል። ለመንግስት ታዘዙ ይላችኋል። መንግስት ወይንም ሹማምንቶች በእግዚአብሔር ስለሚሾሙ በድንበር ኬላ የታገዱ መኪናዎች ተፈቱ። ምክንያቱም መንግስትን ይቅርታ ጠይቁ፣ አጥፍተናል፣ በድለናል በሉ።
ከቦታ ወደ ቦታ መሄድ ላቃታችሁ ለእነርሱ ድህነት መላእክት ጥበቃ ደግሞ አደረገላቸው። የብዙዎቹ አካል እና አእምሮ መታደስ ሆነ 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 ሆነ። የብዙዎቹ ድካም ወደ እረፍት ተቀየረ። በጨለማ ውስጥ የተቀመጡ ወደ ብርሃን ወጡ ወጡ ወጡ። በብዙ ዓመት ፍርድ የተፈረደባቸው እስረኞች ሲፈቱም አየሁ። በምርኮ የሆኑ በባዕድ አገር ያሉ የጦር ኃይሎች፣ የጦር መኮንኖች፣ የጦር ወታደሮች በልዩ ልዩ ጥፋት የታሰሩትና ስደተኞችም ልውውጥ ሲደረግም አየሁ። ብዙ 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 ሰዎች ልክ አንድን የከተማ ጄኔሬተር ለማስነሳት ባትሪው ደክሞ እንደ እምቢ እንደሚል እና ከዛ ባትሪው ደግሞ recharge ሲደረግ ሙሉ ብርሃን ለከተማዋ እንደሚሰጥ የዚችም ከተማ ማብራት ደምቆ ሲበራ አየሁ። ለበለጠ እድገት እግዚአብሔር ከኢትዮጵያ ጋር፣ ለተሻለ ሕይወት ድብልቅ ሕዝቦች፣ ድብልቅ ቋንቋ ተናጋሪዎች አንድ በሚያደርጋቸው ሰላም እጃቸውን ወደ ላይ ሲያነሱ እግዚአብሔርንም ሲያመሰግኑት አየሁ። አንድ የሚያደርጋቸው ዘመን መጣ። አንድ የሚያደርጋቸው ዓመትም 2015 ሆኖ አየሁ። ባክህን አንተ ሰው ጩሁና ክብር ለእግዚአብሔር አምጣ። 2015 የኔ ነው በል። 2015 የሀገሬ ነው በል። 2015 የሕዝቤ ነው በል። እናንተ በታላቅ ኃላፊነት ላይ ላላችሁ፣ እናንተ በጦር አዛዥ ውስጥም ላላችሁ፣ እናንተ በሕግ ዳኝነትም ላላችሁት፣ እናንተ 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 ጣታችሁን በሰው ላይ ከመጠቆም ወደ ራሳችሁ መልሱ። በልብ መረጋጋት አግኙ። አእምሯችሁን አሰሩ። በአእምሯችሁ መታደስ ተለወጡ። አእምሯችሁን አስተካክሉት። ከኔ ይጀመር ከኔ ይቀጥል በሉ። ማንኛውንም ጎጂ ወደ አስፈሪ ድርጊት ለምታደርጉ ለእናንተም ይቅር በለኝ በሉ። በሌብነት፣ በአመፅ፣ በወንጀለኝነት፣ በሴሰኝነት ውስጥም ላላችሁት ተመለሱ እናንተም። ይህ ካልሆነ ግን 2015ን እንደናፈቃችኋት ትቀራላችሁ። እኔ ግን ቅሩ አልልም። ንስሐ በመግባት በመጸለይ የእግዚአብሔርን ፊት በመለመን ተሻገሩ እላችኋለሁ፣ እለፉ እላችኋለሁ። ምክንያቱም ምርጫው በእጃችሁ ነው ያለው። መልካምን ካሰባችሁ መልካም ነገር ከፊታችሁ አለ። ለመልካም ነገር አንተባበርም ካላችሁ ክፉ ያገኛችኋል። ስለዚህ የቱ ይሻላል፣ ክፉ ወይንስ ጥሩ? ምርጫው ለእናንተ ሰጥቻለሁ። እግዚአብሔር ግን ለእናንተም ይቅር በለኝ በሉ፣ ለእናንተም ይቅር በለኝ በሉ ይላል። ስለዚህ እርስ በርስ ይቅር መባባል፣ እርስ በርስ መፈቃቀር፣ እርስ በርስ መዋደድ። እነሆ ሌባውም እኔ ሌባ ነኝ ስለ ሌብነቴ ይቅር በለኝ ይበል። ወንጀል የሰራውም አጥፍቻለሁ ይበል። ነፍሰ ገዳዩም ምሕረትን ይጠይቅ። እነሆ ከክርስቶስ ጋር ከተሰቀሉት መካከል እኮ አንዱ እኔስ እንኳን ነፍስ አጥፍቼ እኮ ነው የተሰቀልኩት፣ አንተ ምን አጥፍተህ ነው አለው። እነሆ ዛሬ ማታ ከእኔ ጋር ና አለው። እንዴ እንደ እግዚአብሔር ርኅሩህ ማን አለ? እንደ እግዚአብሔር መሐሪ ማን አለ? እና ምሕረትን ለመቀበል እኮ መጠየቅ ነው የሚገባ። በቃ ማረኝ በለው፣ ይቅር በለኝ በለው፣ ምሕረት ስጠኝ በለው። እግዚአብሔር አያደርገውም? ያደርገዋል፣ ይፈጽመዋል። እኔ ግን ሁላችሁም በእግዚአብሔር ምሕረትና ርኅራኄ አለፋችሁ ገባችሁ እላለሁ። ከእኔ ጀምሩ፣ ከእኔ ከሚል ቃል ጀምሩ። ንስሐ የምሕረት በር ነች። ለጠቅላዩና ለጠቅላዩ ለአማካሪው እና ለመካሪው ምሕረት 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 አልኩ። ይቅርታ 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 አልኩ። ይቅርታና ይቅርታ ከወንበሮ ዘመም ከወንበሮ ወረድ በማለት በመንበርከክ አምላክን ይጠይቁት። በጉልበቶ ይሂዱ። እኔ አደረግኩ መባባልን ተባባሉ። እኔ ይቅር አደረግኩ መባባልን ይባባሉ። የእስራኤል አምላክ፣ የያዕቆብ አምላክ፣ የሙሴ አምላክ፣ የአብርሃም አምላክ፣ የኢየሱስ አባት ከዚህ በፊት በሀገር አስተዳደር መሪነት በታላላቅ ዲፕሎማሲያዊ ለሀገር ደህንነት ስትሰሩ ለነበራችሁ ለእናንተ መልእክት አለኝ። አሁን መዳን ነው። አሁን ንስሐ መግባት ነው። አሁን ነው የእግዚአብሔርን ልጅ ኢየሱስ ክርስቶስን መፈለግ። አሁን ነው ክርስቶስን ማወቅ። ለእናንተ መልእክት አለኝ። እንግልቶቻችሁ በቃ፣ ስቃያችሁ በቃ፣ ሕመማችሁ በፈውስ ተከናወነ። ከልባችሁ ስጋትና ጭንቀት ራቁ። እንደ ንጉሥ ሕዝቅያስ የእግዚአብሔርን ፊት መፈለግ ይሁንባችሁ። ለእናንተ ምልክት አለ። ለእናንተ ምልክት መጥተዋል። ዕድሜ የተጨመረላችሁ ምሕረትን ጠይቃችኋልና የንስሐ በር ክርስቶስ ነው። በዚህ በር በኩል ማለፍ ሆኖላችኋል። ኢየሱስ ደሙን በማፍሰስ ስለ እናንተ ሲል መስዋዕትነት ቤዛነትን ከፍሏል። ስለዚህም በደሙ መንጻት ይሁንላችሁ፣ በደሙ መታጠብ ይሁንላችሁ፣ በደሙ ማምለጥ ይሁንላችሁ፣ በሱ በኩል መግባት ይሁንባችሁ። የ2015 ዓመት ፀሐይ ይሁንላችሁ። ለዚህ ጩሁና ክብር ስጡ። ለእግዚአብሔር ልጅ ለኢየሱስ ክርስቶስ ይህን በሉት። Congratulation, congratulation። እግዚአብሔር ልጅ ኢየሱስ ክርስቶስ ሆይ እናመሰግንሃለን። እነሆ ከ2014 ወደ 2015 ስላሻገርከን፣ እነሆ ፀሐያችንን ስላበራህልን እናመሰግንሃለን። እነሆ አዋፎችንም ደግሞ ዝማሪያቸውን ስላሰማህን እናመሰግንሃለን። እነሆ የለመለመን መስክ ስላሳየን እናመሰግንሃለን። እህል ቡቃያችንን ስለጠበክልን እናመሰግናለን። ስላጎመራህልን እናመሰግናለን። ስላፈራህልን እናመሰግንሃለን። ተምችና ኩብኩባ እህላችን ስላልበላ እናመሰግንሃለን በሉት። እነሆ በሀገር ደህንነት ላይ ደግሞ ሰላምን ስላመጣ እናመሰግናለን በሉት። እነሆ በየዓለም ዳርቻ ለምትገኙ ለዩክሬን፣ ለእስራኤል፣ ለራሽያ፣ ለጃፓን፣ ለተለያዩ ሀገሮች፣ ለእንግሊዝ እንዲሁም ደግሞ በ Europe ላላችሁት ሁሉ የእናንተን አእምሮ በጌታ በኢየሱስ ክርስቶስ የተቀየረ ይሁን። መልካምን እንድታስቡ፣ ጦርነትን ከማወጅ ይልቅ ሰላምን እንድትናገሩ በኢየሱስ ክርስቶስ ስም አዘዝኩኝ። እነሆ ጊዜያችሁ መልካም ይሁን። እነሆ በአልጋ ታማችሁ የተኛችሁት በኢየሱስ ክርስቶስ ስም እንደ ሕዝቅያስ ጸሎት እግዚአብሔር በማሰማት ኢየሱስ ክርስቶስ ፈዋሻችሁ ነው። ከተኛችሁበት መጥቶ ይዳስሳችሁ፣ ይመልከታችሁ። እነሆ ደግሞ በተለያየና በከባድ ችግር ውስጥ ያላችሁት ከዚህ ከችግራችሁ ጌታ ያውጣላችሁ። 2015ን በአዲስ ራዕይ መሰነቅ ይሁንላችሁ። አዲስ ነገር ለመስራት፣ አዲስ ነገር ለማድረግ ዘመኑ መጥቶላችኋል። እናም ለተሻለ ጊዜ የተሻለ ቀን ቀርቦላችኋል። በጌታ በኢየሱስ ክርስቶስም አብዝቼ ባረኳችሁ። ለእኔም ለባሪያው ጸልዩልኝ። ጌታ መልካምና አስደሳች ነገር ከፊቴ ያለው ነገር እንዲያመጣልኝ፣ በተሻለ አቀራረብ በተሻለ ስብከት ደግሞ ከእናንተ ጋር በ part 83 እንድገናኝ ጌታ እንዲረዳኝ ለእኔም ጸልዩልኝ። አብዝቼ አብዝቼ ወዳችኋለሁ። ጌታ ከእናንተ ጋር ይሁን። I bless you more in the mighty supernatural power of Lords and Pastor Asres. ሻሎም ሻሎም ሻሎም። ተፈጸመ ተፈጸመ ተፈጸመ። አሜን።